ሰላም ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እንዴት ናችሁ? የት ጠፋሽ? ምንድነው ምናምን። በእርግጥ አዎ ትንሽ ጠፋሁኝ፣ ግን እኮ የቆዩ ቪዲዮዎችን እንደገና እየለቀቅኩላችሁ ነው አለሁ ለማለት ያክል ማለት ነው። Yeah፣ ዛሬ መጥቻለሁ። ዛሬ ደግሞ የመጣሁበት ምክንያት ማለት ነው፣ በእርግጥ በጣም ብዙዎቻችሁ ማለት ነው እውነትን እኮ መደበቅ በራሱ ኃጢአት ነው እያላችሁ በጣም ብዙ ነገር ትጽፉልኛላችሁ። እውነት የእኔ ድምፅ ዋጋ ካለው፣ መናገሬ ደግሞ መልካም ነው ካላችሁ ይሄው እንደዚህ እናገራለሁ። ግን ዛሬ የመጣሁበት ምክንያት ማለት ነው አንድ ነገር ሰሞኑን አንድ 15 ቀን ማለት ነው በአጠቃላይ ነው ስለ እውነት ማለት ነው ወስኜ ምን ነው መሲ ይሄን እዛ ሆነሽ ይሄንን ነገር አልሰማሽም ወይንስ አውቀሽ ነው አላችሁኝ። ግን በጣም ብዙ መልእክት ላካችሁልኝ። በእርግጥ ማለት ነው እኔ ያለሁበት እና እነሱ ያሉበት state የተለያየ ነው። እነሱ ሲያትል ናቸው ያሉት። ግን ልክ ይሄንን መልእክት ስትነግሩልኝ እውነት ነው ወይ ብዬ የላካችሁልኝ message በአጠቃላይ ውሸት ነው፣ የእውነት ማለት ነው። እንግዲህ እኔ እዛ የለሁም ቦታው ላይ፣ ግን የላካችሁልኝ message በአጠቃላይ ማለት ነው ውሸት ስለሆነ እዚህ ጋር አላወጣውም። ግን የሆነ ነገር ማለት ነው የሆነ ነገር ምን ያህል እንደ እውነት ሆኖ ተሞሻሽሮ እንደሚወጣ ያየሁበት ጊዜ ነው። የእውነቴን ነው የምነግራችሁ። ግን ይሄ የማንም ጥፋት አይደለም፣ የእናንተ የተመልካቾች ውሸትን ስለምትወዱ፣ ሞቅ ሞቅ ያለበት ላይ ማሞቅ ስለምትወዱ ነው ይሄ ነገር የሆነው ማለት ነው። ግን ክብሪት በሌለበት እሳት የለውም ምናምን የሚባል አባባል አለ። እውነት የሆነ ማለት ነው የሆነ ነገር ይሄ ነገ ከነገ ወዲያ እንደዚህ አይነት ነገር አለመፈጠሩን ምንም አይነት ዋስትና የለንም። ዘረኝነት ባህርን ተሻግሮ በእኛ ኢትዮጵያውያን ነው የምለው፣ ባህርን ተሻግረን ራሳችን ይዘነው መጠን አሁን በምንኖርበት ሀገር ላይ ሁሉ ልናስፋፋው ወይንም ደግሞ እንዲህ አቆጠቁጥ ልናደርገው፣ አልፎም ተርፎም ደግሞ በትዳር መሀል እንዲገባ ልናደርገው እንደዚህ እንደዚህ እያልን ነው። እና ይሄንን ማለት ነው እኔ የእውነት የእውነት በጣም አጥብቄ እቃወማለሁ። ትዳር የአገር መሰረት ነው ሲባል ውሸት አይደለም። ትዳር ከሌለ አገር የለም። ትዳር ማለት ቤተሰብ፣ አንድ ቤተሰብ ነው። ሰፍቶ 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 አዳምና ሔዋን ናቸው ሰፍቶ ይሄንን ያክል የሆኑት ታውቃላችሁ። ስለዚህ ማለት ነው አንድ ቤተሰብ የሀገር እንደውም እንደዚህም አልፎም ደግሞ የዓለም መሰረት ነው። እና እናንተስ እያንዳንዳችሁ ማለት ነው የምታውቁትን እስኪ እውነቱን ለመናገር ማለት ነው ሲያትል የምትኖሩ ኢትዮጵያውያን የላችሁም? ይሄን ነገር አልሰማችሁም? ለምን ፌስቡክ ላይ እውነቱን መናገር አቃታችሁ? የእውነት ማለት ነው እኔ ከተላከልኝ message ነው እንጂ የተሰራን ቪዲዮ ፈልጌ ላገኝ አልቻልኩም። እንዳልኳችሁ ሰሞኑን ለራሴ ስል፣ ለማንም ለእናንተ ብዬ አይደለም፣ ለራሴ ስል ከ social media ራሴን እንደዚህ አድርጌያለሁ። የሚጠቅመኝን ነገር ብቻ ማለት ነው። በጣም ብዙ ነገር የምንሰራበት ነገር፣ በጣም ብዙ ነገር የምናደርግበት ሰዓታችንን ጊዜያችንን ማለት ነው በጣም በራሳችን ሰዓታችንን እየበላን ነው፣ እያወቅንም ሳናውቅ። የእውነት ሴት ልጅ ብልጥ ናት፣ ሴት ልጅ ጥበበኛ ናት፣ ሴት ልጅ አስተዋይ ናት ሲባል ግን አሁን ማለት ነው አላውቅም፣ እኛው ራሳችን የደፋ ነው፣ እኛው ራሳችን የተናገርነው፣ ወጣቶችን በተናገርነው እየተሰሩ ያው የእኛ ወላጆች እየሆኑ ነገ ግን የሆነ ነገር ሲሳሳቱ ኡኡ ኡኡ እንላለን። ታዲያ ያልዘራችሁትን ነው እንዴ ለማጨድ የምትሮጡት? እኛው የዘራንባቸውን እኛው ያሳየናቸውን እኮ ነው። አያችሁ፣ ከትናንትና ወዲያ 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 የዛሬ ዓመት የዛሬ 2 ዓመት ጡታቸውን እየገለበጡ አያት የሚያካክሉ እናቶች ጡታቸውን እየገለበጡ ሄሄ እያሉ ሲሳደቡ፣ እናትህ ምናምን እያሉ ሲሳደቡ እንደ ቀልድ ተው ብለን ስንቆጣ እንደ ቀልድ እያያችሁ ዝም አላችሁ። ዛሬ እንደዚህ ብለው አፍረተ ስጋን እየጠሩ ሲሳደቡ ምን ሲሉ ሆይ ሆይ አላችሁ። ታዲያ ያዘራችሁትን ለማጨድ ነው እንደ የምትፈልጉት? ለዚህ እኮ ነው ይቁም ይሄ ነገር እያልን የነበረው። የዛን ሰዓት ምን አላችሁ? በእንደዚህ አይነት ነገር እናንተ ምን ሆናችሁ ነው? እኛ ምኑም እኔ በበኩሌ እኔ ምንም ሆኜ አይደለም፣ እኔም ጻድቅ ሆኜ አይደለም። ግን ወጣቶች ልክ እንደ ልጆቼ እንደ ታላቅ እንደ እናት አሁን ያልዘራነውን ነገ ለማጨድ እንዳንሞክር ካሁኑ ዘራችንን እናስተካክል ነበረ የኔ ጥያቄ፣ የኔም ፍላጎት፣ የኔም ሀሳብ። ግን አንዳችሁም አልተረዳችሁትም። ዛሬ ነገ በእርግጠኝነት ማለት ነው ተነስተው በአደባባይ በአደባባይ ሴክስ ያደረጉ ቪዲዮ ቀርጸው ሊያመጡልን ይችላሉ።
ዩቲዩብ አይፈቅድም እንጂ ማለት ነው። አሁን ገንዘብ ለማግኘት ግን ያላወቃችሁት ነገር ምን እንደሆነ ታውቃላችሁ? ሁላችሁም ኢትዮጵያውያን ማለት ነው። አንድ ነገር ልንገራችሁ። እኔ በጣም የተማርኩ የተመራመርኩ አይደለሁም። የዩኒቨርሲቲ ትምህርቴን እንኳን ከ2 ዓመት ነው ያቋረጥኩት ልጅ ለማሳደግ ማለት ነው። ግን መማር ሁልጊዜ በየቀኑ ማለት ነው። አይደለም አሁን እንደዚህ ቴክኖሎጂ ሁላችን ራሳችን በራሳችን እንድናስተምር በፈቀደበት ሰዓት ሞኝ አይደለሁም። ጊዜ እንዲህ አላባክንም። ለእያንዳንዱ ነገር በየቀኑ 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 እማራለሁ። ከህይወት እማራለሁ፣ ከጎግል እማራለሁ፣ ከዩቲዩብ እማራለሁ። የማያስተምረኝ ነገር ከሆነ ከዛ አርቃለሁ። ገባችሁ? ጊዜያችሁን እድሜያችሁን ሴቶች በተለይ ማለት ነው እንደዚሁ እያባከናችሁ እየበላችሁት ነው። ብትስተካከይ ለራስሽ ነው፣ ብትማሪ ለራስሽ ነው። ለእኔ ለመሰረት ወይንም ደግሞ ሌሎች ለሚጮሁት ምንም የምትጨምሪውም የምትቀንሽውም ነገር የለም። Bill ኣችንን አትከፊልንም፣ bill ሽን አንከፍልልሽም። ግን ይህንን ዝም ብሎ ከየትም የማታገኘውን የእናትነት ምክር ከፈለግሽ ትወስጂዋለሽ፣ ካልፈለግሽ ደግሞ አትወስጂውም። እኔ ጋር ዛሬም ነገም ተነገ ወዲያም እዚች ምድር ላይ እስከኖርኩ ድረስ ሆሆሆ ብዬ ይሄ ያልሆነውን ነገር አድሞ ብዬ እንደዚህ አድርጌ ሞሽረሽ አሰማምሬ ታመጣልኛለሽ ብለሽ አትጠብቂ። እውነቱን ነው የምነግርሽ። ጊዜሽን እየበላሽ ነው። ሴትነትሽን እያዋረድሽ ነው። ሴቶች በተለይ ማለት ነው። ከትናንትና ወዲያ ወዲያ የሴቶች ቀን ተከበረ። የሴቶች ቀን ሴቶች በሚደፈሩበት አገር፣ ሴቶች ተነስተው ጠፍተው የት እንደደረሱ በማይታወቅበት ሀገር፣ ሴቶች በዚህ ሰዓት ማለት ነው የሞዴስ በማያገኙባት ሀገር የሴቶችን ቀን ማክበር ለእኔ ቀልድ ነው ወይንም እንደ ስድብ ማለት ነው። ገባችሁ? ህፃናት ከእናታቸው እቅፍ ሳይወርዱ ተደፈሩ ተብሎ በምንሰማበት ሀገር እውነተኞች ከሆናችሁ መልካም የሴቶች ቀን፣ የሴቶች ቀን እንደዚህ እያልን የምናከብርበት ቀን አይደለም። መጀመሪያ የሴቶችን ቀን ለማክበር ሴቶች መከበር አለባቸው። ሴቶች ቢያንስ ማለት ነው ክብር ያስፈልጋቸዋል። ክብር፣ ሴት ህፃናት ማደግ አለባቸው ሳይሸማቀቁ፣ ጭንቅላታቸው ላይ አይምሯቸው ላይ ጠባሳ ሳይኖር። በጣም ብዙ መከራ እየደረሰባት ዛሬ የሴቶችን ቀን እንዲህ የተሆነ ቦታ እየሆን ብናከብር ያ ለእኔ ለሴቶች ስድብ ነው የሚመስለኝ። ለራሴ በአደባባይ ባሌ አበባ ገዝቶ አምጥቶ ዛሬ የሴቶች ቀን ነው ምናምን ሊለኝ ይችላል። ለእኔ ደስ ይለኛል። ግን በጣም ብዙ ሴት እህቶች ተማሪዎች ትምህርት ቤት መማር ተሳቀው እንዴት እንደሚያሳልፉ፣ የሞዴስ መግዣ የሌላቸው ሴቶች ማለት ነው በአልሆነ ነገር እንደሚጠቀሙ ሳስብ፣ ሴት ልጅ አሁንም በወንድ ልጅ በየቀኑ በትንኮ በምላስም attack እየተደረገች ባለችበት ሀገር ደግሶ ወይንም ደግሞ የሆነ ቦታ ተሰብስቦ የሴትን ቀን ማክበር ለእኔ ለነዛ ስቃይ ለሚደርስባቸው እህቶች ስድብ ነው፣ የእውነት ማለት ነው። ወይንም ደግሞ እኔ እንደዚህ እያሳለፍኩ ነው፣ አንቺ ግን እየተሰቃየሽ ነው ብሎ እንደ እንቁልልጬ ነው የምቆጥረው። ስለዚህ እያንዳንዱ የምናደርገውን ነገር ምንድን ነው? ሴት ልጅ ቆንጆ ነች፣ ሴት ልጅ ቆንጆ ናት። ማንም ሁሉም ሴት ያላትን ነገር እስከተጠቀመች ድረስ ሁሏም ውብ ናት። ግን የተሰጠንን ባለማክበር ያለንን ስለማንጠቀምበት አንዳንዶቻችን ዝቀጥ ባለ፣ አንዳንዶቻችን ደግሞ high በሆነ ሰፊ ልዩነት እንኖራለን። አፍን መናገርን እንደ ለፍላፊ ወይንም ደግሞ እንደ መጥፎ ነገር ስትቆጥሩት እዚህ ጋር የሚጠፋ ትውልድ አለ። ለዚሁም በጣም ብዙ ማስረጃዎች እኮ አሉ። እዚሁ ዩቲዩብ ላይ፣ እዚሁ ፌስቡክ ላይ እንዳልኳችሁ ሰው የዘራ፣ እኛ ኢትዮጵያውያን ብዙውን ጊዜ ማለት ነው ያልዘራነውን ለማጨድ የምንጓጓ ህዝቦች ነን። ያ እውነቱን ለመናገር ማለት ነው። ምናልባት ይሄም የሚያማችሁ ልትኖሩ ትችላላችሁ። ዩቲዩብ ላይ ገና ከመጀመሪያው ማለት ነው እንዳልኳችሁ ጡታቸውን ገልብጠው እንደዚህ ሆነ እንደዚህ ሆነ ሲሉ ዝም ነበር ያልነው አይደል? የሚናገረውንም እንዳይናገር ሄይ ሄይ ስድብ፣ በጣም መልካም ስድብ confidence የሆነበት፣ እንደዚህ ራቁቷን የምትጨፍር ወይንም ደግሞ እንደዚህ ሰውነቷ ለእይታ አጋልጣ እንዲህ የምትል ሴት ኮንፊደንስ ያላት፣ ወይንም ደግሞ አንዱን አንስታ እላይ አድርሳ ወይም ደግሞ ስለ አንድ ሰው የውሸት ታሪክ አምጥታ ፈትፍታ እንደዚህ ብላ የምታቀርብ፣ ኮንፊደንስ የመናገር ችሎታ ያላት፣ አያችሁ፣ እንደዚህ አድርገን ለወጣቶቻችን ዘራንባቸው ማለት ነው። ዛሬ በይሄ ቲክቶክ የሚባል መንደር ሌላ ይሄ አፍረተ ስጋችንን ይሄ ፕራይቬት ነገር በግልጽ በአማርኛ እየጠሩ እንደዚህ እንደዚህ እያሉ እንደዚህ ብለው ብዙ ኡኡ የሚሉ አሉ። ለምን እንደዚህ ሆነ ምናምን። አንድ ነገር ልንገራችሁ፣ ያልዘራችሁትን ለማጨድ አትሞክሩ። እነዚህ ወጣቶች ላይ መጥፎ ነገር የዘራንባቸው እኛ ራሳችን ነን። አለቀ። ስለዚህ ማለት ነው ልጅሽን ስታሳድጊው በስነ ምግባር ሁልጊዜ ጊዜ ሰጠሽው፣ ማብላት ማጠጣት ብቻ ሳይሆን ጊዜ ሰጠሽው፣ ሰምተሽው፣ አዳምጠሽው፣ እንደዚሁም ደግሞ መክረሽው ኮትኩተሽ በምትሄጅበት መንገድ ከመራሽው ነገ ማለት ነው በእርግጠኝነት እነግርሻለሁ፣ አንቺ ብርቱካን ዘርተሽ ሎሚ አታጭጅም፣ ወይንም ደግሞ ስንዴ ዘርተሽ እንክርዳድ አታጭጅም። የምታጭጂው ያንን የዘራሽው ስንዴ ወይንም ደግሞ የተከልሽው ብርቱካን በደንብ ከተንከባከብሽው ምርጥ የሆነ ያማረ ፍሬ ነው የሚሰጥሽ። ያማረ ፍሬ። ወይንም ደግሞ ስንዴውን ከዘራሽው የምታጭጂው በእርግጠኝነት በጣም ዛላው ያማረ ፍሬ በደንብ የያዘ ስንዴ ነው። እንክርዳድ አታጭጅም። ያንን ስንዴ ግን ከዘራሽው በኋላ ዘወር ብለሽ ካላየሽው፣ አረሙን ካላነሳሽለት፣ አረሙ አብሮ ተከል ያድግና ስታጭጂው ግማሽ እንክርዳድ ግማሽ ስንዴ ነው የሚሆነው። ስለዚህ ያንን ካደገ በኋላ ያንን ከእንክርዳዱንና ስንዴውን መለየት ደግሞ በጣም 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 ጊዜሽን ይበላዋል። ከቻልሽ ነው አልፎ ሁሉ ማለት ነው። ያ ለጤናም ተስማሚ አይደለም አይደል? ስለዚህ መዝራት ብቻ ሳይሆን ኮትኩቶ ማሳደግም አለብን ማለት ነው። እናትና አባት ወልደው በእያገሩ ማለት ነው የኑሮ ሁኔታ ሆኖ በእያገሩ የኛ ሰዎች ወጣቶች በተለይ ማለት ነው በእያገሩ ተበትነዋል። እነዚህ ወጣቶች ተው የሚላቸው የሚመክራቸው አጠገባቸው ማንም ሰው የለም። ግን የኔና ያንቺ ግን ኃላፊነት ናቸው እነዚህ ሰዎች ማለት ነው። ለምን መሰለሽ? እነዚህ ሰዎች ብቻ አንቺ የራስሽን ልጅ ብቻ ኮትኩተሽ ብታሳድጊ እዛ ጋር በአካባቢያቸው የተበከለ ጥሩ ያልሆነ ዘር ካለ ልጆችሽንም ይዞ ወደ ሀረግ ነው የሚሆንብሽ። ሀረግ የሆነ ነገር ላይ ሲጠመጠም ያ ነገር ወደ ላይ እንዳይወጣ ያግደዋል ማለት ነው። የሀገርን እድገት ያቀጭጫሉ። ሁልጊዜ ተረጂዎች ይሆናሉ። ሁልጊዜ ማለት ችግር ፈጣሪዎች ይሆናሉ። ስለዚህ ቢያንስ እናቶች፣ ቢያንስ አባቶች ከራሳችሁ ልጆች ጀምራችሁ ግን ለራሳችሁ ልጆች የምታደርጉትን ጥንቃቄ ሌላው ትውልድ ትንሽ ጣል ብታደርጉ። የግድ እኮ ይሄ ነገር የሰባኪዎች ብቻ አይደለም፣ የቄሶች ብቻ፣ የፓስተሮች ብቻ አይደለም፣ የእስልምና የሃይማኖት አባቶች ብቻ አይደለም። የኔም የአንቺም ኃላፊነት ነው። ይህ ለሌላ አይደለም፣ ለራሳችን ስንል፣ ለራሳችን ለልጄ ስል ማለት ነው። አካባቢ ይባላል አይደል እንዴ? ከከሌ ልጆች ጋራ ከከሌ አትዋሉ ትበላሻላችሁ ሲባል ሰምታችሁ አታውቁም? ሰው የዋለበትን ይመስላል። ለዛ ነው አሁን ደግሞ ልጆቻችሁን እቤት እንኳ አስራችሁ ብታስቀምጧቸው፣ ልጆቻችሁን እቤት እንኳ እንደዚህ አስራችሁ ብታስቀምጧቸው ከዚህ ከመጥፎ ነገር ልትከለክሏቸው አትችሉም። ለምን? ሶሻል ሚዲያ የሚባል ወረርሽኝ አለ። አንዱ ብትይዙባቸው እንዲህ ተሯሩጦ በከለከላችኋቸው ቁጥር ወደዛ ነገር መሳባቸው የግድ ስለሆነ ማለት ነው የእውነት። ስለዚህ በአንድም በአይነካኝም ያልሽው ይነካሻል፣ አያገኘኝም ያልሽው ያገኝሻል። ስለዚህ ምንድን ነው መድኃኒቱ? በቃ ይሄ ነገር መቃወም መጥፎ ነው ብለሽ መናገር አለብሽ። እቤት ብቻ ያንቺን ልጅ ከልክያለሁ፣ የኔ ልጅ መክሬያለሁ እና ምንም ነገር አያገኘኝም። ልጅሽ ልክ አንቺ አሁን ሶሻል ሚዲያ እንደምትጠቀሚ ሁሉ ልጅሽ ነገ ያን ነገር ያያል እና በሶሻል ሚዲያ ታንጻ ያደገች ልጅ ወይም ታንጾ ያደገ፣ በሶሻል ሚዲያ ታንጸው ያደጉ ልጆች የሚለፈልፉትን ነገር ይሰማል። መቼም በሶሻል ሚዲያ ታንጸው ያደጉ እነማን እንደሆኑ አይጠፉብንም አይደል? እዚሁ ነው። ትናንትና አርፋ አንገቷን ደፍታ ስትሰራ የነበረው ዩቲዩብ ላይ ገንዘብ እንደሚያስገኝ ዩቲዩብ ሲታወቅ እንዴት ነው ቪው የሚገኘው? ከሌ እንዴት ነው ትልቅ ደረጃ የደረሰችው? እንደዚህ በማድረግ። ስለዚህ ያንን ነገር በማድረግ የተሻለ አድርጌ በማምጣት ዛሬ እኔ ትልቅ ቦታ ደርሳለሁ ብለው ያን ሲዘራ ያዩትን እነሱ ደግሞ ማለት ነው ሌላው ጋር ይዘራሉ። አያችሁ፣ ይሄ ነው እየሆነ ያለው። እና ሲያትል ላይ የሞቱት በዘረኝነት ምክንያት አይደለም፣ የእውነት ማለት ነው። ጠበቅ አድርጌ ላወራበት ያልፈለግኩት ምክንያት ይሄ ነው ወገኖቼ። ምን እየሰራን ነው? እጃችንን አጣጥፈን ይሄ ነገር እኔን አያገኘኝም ማለት አንችልም፣ አንችልም። ሁላችንንም ያገኘናል። እኔ መርጬ እኔ ኑሮ ራሱ እንዳስተውል ስላደረገኝ መርጬ የማልፈልገውን እያሳለፍኩ ያለሁ። ልጄ ግን ይሳባል። ልጄ ግን እከለክለዋለሁ አይደል? ዛሬ እከለክለዋለሁ። እስከ መቼ? 18 ዓመት እስከሚሞላው። የኔ ልጅ አሁን 3 4 ዓመት ነው የቀረው። እከለክለዋለሁ፣ እመርጥለታለሁ። ነገ ግን ማለት ነው ህይወትን ሲጋፈጥ ያን ነገር ልመርጥለት አልችልም። ከኮሚቴው ጋር ሲገናኝ ገባችሁ? እንደውም ምን ይሆናል? ምን ይሆናሉ ልጆች? ልክ እናንተ ልክ እንደራሳቸው አንጻችኋቸው ሌላውን ደግሞ እንዲታነጽ ካላደረጋችሁ ሲቀላቀሉ ማለት ነው እነሱ ራሳቸውን እንዳላዋቂ ወደኋላ እንደቀሩ አድርገው ሁሉ ሊያስቡባችሁ ይችላሉ። የእውነት ማለት ነው። ስለዚህ አካባቢያችሁን፣ ቤታችሁን ትሰራላችሁ፣ አካባቢያችሁን ትሰራላችሁ፣ ከዛም በኋላ ደግሞ ትውልዱን ትሰራላችሁ ማለት ነው። አይ እኔ አልሰራም፣ እኔ ምን አገባኝ የምትሉ ከሆነ ደግሞ ሌላው ሲናገር እባካችሁ ዝም በሉ። ቢያንስ ማለት ነው ውሸት ነገር ሲተላለፍ ሼር አታድርጉ። ምንድን ነው? እኔ እኮ ጥቅሙ አይታየኝም። አገራችሁ ብፈርስ ምንድን ነው ጥቅሙ? የሚያዋጣን አንድነት ነው። እስኪ እኔ እዚህ ጋር ማለት ነው ተነስቼ የትግራይ እናቶች እየተደፈሩ ነው በወታደሮች፣ የትግራይ እናቶች እንደዚህ እየሆኑ ነው ብዬ እና ይሄ ነገር መቆም አለበት ብዬ ስናገር አንቺ እንደዚህ ለምን ትያለሽ? ኦኬ፣ ዛሬ ደግሞ ተነስቼ በመተከል ላይ የሚሞቱት ወገኖቼ ይሄ በማንነታቸው በአማራነታቸው መሞታቸው መቆም አለበት ሲባል አንቺ ለምን? ኦኬ፣ ሁሉንም ነገር ደግሞ ልተው። ኢትዮጵያ ውስጥ ሰው መሞት መገደል የለበትም። ለምን ስለ ትግራይ እናቶች አትናገሪም? ለምን ስለ አማራ ስለ መተከል አትናገሪም? እናንተ ግን ዝም ብላችኋል። ገባችሁ? እናንተ ዝም ብላችኋል አይደል? ሰው ደግሞ እንደሚመስለው እንደሚችለው እንዲናገርም ፍቀዱለት ለማለት ነው። እኔ አሁንም ነገር ደጋግሜ የምናገረው መተከል ላይ የሚሞቱትም ትግራይ ላይ የሚሞቱትም ለእኔ ወገኖቼ ናቸው፣ ወገኖቼ ናቸው። አራት ነጥብ። የእውነት ማለት ነው። ይሄ የማይስማማው ካለ እንግዲህ ምንም ማድረግ አልችልም ማለት ነው። ማናት ስሟ ሞናሊዛ ተደፈረች፣ እንደዚህ ተቆረጠ እግሯ ምናምን ተባለ አይደል? የትግራይ ወታደር ደፈራት፣ የኤርትራ ወታደር ደፈራት፣ የአማራ ሚሊሻ ደፈራት፣ ወይም የራሷ አብረዋት የዘመቱ ደፈሯት። ያ ለእኔ ጉዳይ አይደለም። ለእኔ ጉዳይ ልጅቷ ተደፍራለች። ልክ እንደሷ ደግሞ ማለት ነው እየተደፈሩ ያሉት መደፈራቸው መቆም አለበት ነው የእኔ ጉዳይ ሊሆን የሚገባው። ለምን ይቺ ልጅ ወደድንም ጠላንም ገና ልጅ ናት። በዚህ ሰዓት የትግራይ ይሄ አሁን አፈንግጦ የወጣው የትግራይ ሰራዊትም ቢሆን ይቺ ልጅ አለ እድሜዋ እንድዘምት ማድረጋቸው፣ እንደሱ አይነቱ ህፃናት አለ እድሜያቸው እንዲዘምቱ ማድረጉ ማቆም አለበት። ጦርነቱ መቆም አለበት። ይሄ ነው ድምጻችንን ጮክ አድርገን ልንናገረው የሚገባ። ማን ደፈራት፣ ምን ደፈራት፣ ምን ደፈራት። እኔ ስለ ደፋሪው አይመለከተኝም፣ ወይም ደግሞ ዶክተር አይደለሁም የምርመራ ውጤት እከሌ ደፈረ እከሌ ደፈረ ብዬ ማለት ነው። መቆም አለበት። መተከል ላይ የሚታረዱ ሰዎች መቆም አለባቸው። አራት ነጥብ። ሰው በማንነቱ መታረድ የለባቸውም። ሰዎች በአማራነታቸው እየታረዱ ሬሳቸው ወንዝ ላይ የተቆራረጠ መውደቅ የለበትም። ማን የቆራረጠው ምናምን ምናምን እሱን ለህግ ተውና፣ ግን መሞት የለባቸውም ብዬ ግን ድምፄን አሰማለሁ። ለምን የሰው ልጅ ክቡር ነው፣ እግዚአብሔር በአምሳሉ የፈጠረው፣ ገብቷችኋል? ስለዚህ ሰው ሰራሽ የሆነ ማለት ነው በቃ ጊዜው ሲደርስ ለሚሞተው እሺ እንላለን። በረሃብ ይሞታል፣ በመኪና አደጋ፣ በእሳት፣ አልፈ ተርፈን ደግሞ በዘረኝነት ደግሞ ሰው ሲሞት እኔ ያመኛል። ሊቆም ይገባል። በቃ መቆም አለበት። ይሄን ነው መሆን ያለበት። አንድ ነገር መሪዎቻችን ራሱ ማለት ነው፣ መሪዎቻችን ራሱ የሚናገሩትን ከአንደበታቸው የሚወጣውን ነገር ማስተካከል አለባቸው። ተመልከቱ፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ወጣቶችን ማለት ነው አደገኛ ቦዘኔ ብሎ ስም ሲሰጥ በአጠቃላይ አደገኛ ቦዘኔ የሚለው ተስፋፋና ልጆቹ ለስራ ያላቸው መነቃቃት በቃ ሞራላቸው ተነካ። አደገኛ ቦዘኔ፣ አደገኛ ቦዘኔ፣ አደገኛ ቦዘኔ። እነሱ ሰብስቦ ስራ እንደመፍጠር የሆነ ነገር እንደማድረግ አደገኛ ቦዘኔ፣ አደገኛ ቦዘኔ በቃ በአጠቃላይ ማለት ነው። ስራ አጥቶ ተመርቆ እንኳ የት ሄዱ? ተመርቆ ስራ አጥቶ በቤቱ በራፍ ላይ የቆመ ሁሉ ድንጋይ ላይ የሚቀመጥ አደገኛ ቦዘኔ፣ እንደዚህ አይነት ስም ተሰጣቸው። አያችሁ። ዛሬ ደግሞ ማለት ነው አፈንግጠው የወጡትን፣ አፈንግጠው የወጡ የትግራይ ምናምን ጁንታ ተባለ። አሁን እነሱ እንኳ ብቻ አይደለም፣ እኛ ማለት ነው ትግራይ የሆነ ሁሉ ጁንታ ነው ለኛ አይደል? አያችሁ። በእርግጠኝነት እስካሁን ድረስ ወይ ከትግራይ ያልተጋባ ወይ ትግሬ ጎረቤት የሌለው ወይም ደግሞ የትግራይ እንዲህ ቤተሰቦችን የሚያውቅ ጓደኛ የሌለው የለም። እነዛ ሁሉ ማለት ነው። ከትናንትና ወዲያ ዶክተር ዘበነ የጻፈውን አንድ ነገር አስታወስኩኝ። ታውቃላችሁ፣ አነበብኩኝና በጣም ማለት ነው መጀመሪያ እርቄ እርቄ ልክ ወደ ፌስቡክ ስመጣ ያየሁት ነገር ቢኖር የዶክተር ዘበነ የጻፈውን ነገር ነው። ምን የሚል መሰላችሁ? አንብባችሁት ሊሆን ይችላል። አንድ ንጉስ ነበረ፣ አንድ አገልጋይ ነበረው። ለ30 አመቱን ምናልባት ከተሳሳትኩ በጣም ይቅርታ፣ ግን በጣም አስተማሪ ሆኖ ስላገኘሁት ለባለቤቴ ራሱ እየነገርኩት ነበረ፣ አነበብኩለት ማለት ነው። በጣም ምንድን ነው የሚለው? ዶክተር ዘበነ፣ ዶክተር ምረታብ ከሁለቱ ማለት ነው። አሁን ከተሳሳትኩ ይቅርታ፣ ዶክተር ምረታብ መሰለኝ። ከተሳሳትኩኝ ይቅርታ። ያነበባችሁ ሰዎች ካላችሁ ስማቸውን ከታች መጻፍ ትችላላችሁ። ግን በጣም አስተማሪ፣ እኔ በጣም በቃ ሁሉም ኢትዮጵያዊ ሊሰማ የሚገባው ብዬ ያልኩት ነገር ነው የጻፉት ማለት ነው። አንድ ንጉስ ነበሩ። አገልጋይ ነበራቸው። ለ30 ወይ ለ20 ዓመት ሲያገለግላቸው የሆነ ጥፋት አጠፋ። ከዛ ያን በጣም ተቆጡና አሉ፣ በጣም ተቆጡና ይሄ ውሾቹ የተራ ውሾች የሚሆኑበት አለ፣ እዛ ውስጥ ተጥሎ እንዲሞት ይፈርዱበታል። እና ይሄ አገልጋይ ለ30 ምናምን አመት አገልግዬዎት ነበረ፣ ግን አሁን ያ ሁሉ ማገልገል ያ ሁሉ ማድረጌ ምንም ሳይታየዎት በቃ በአንድ ስህተቴ ብቻ ወደ እንደዚህ ሞት፣ ይሄን ያህል አሰቃቂ የሆነ ሞት ፈረዱብኝ ይላቸዋል። ተፈርዶበታል። ግን እሺ ቢያንስ ለአንድ 10 ቀን ብቻ ጊዜ ስጡኝ ይላቸዋል። ንጉሱም እሺ ብለው ለ10 ቀን ጊዜ ይሰጡታል። ከዛም ይሄ ሰው ምን አደረገ መሰላችሁ? ሄዶ ውሾችን የሚንከባከበውን ሰው እኔ ለ10 ቀን እነዚህ ውሾች እንድንከባከብ ፍቀድልኝ ይለዋል። ያ ውሾችን የሚንከባከብ ሰውም ይፈቅድለታል። ይሄ ሰውም 10 ቀን እነዛ ውሾች እያበላ አጠገባቸው ሆኖ እያሻሸ ይንከባከባቸዋል። ከዛም 10ኛው ቀን ደረሰና ወደ ንጉሱ ሄደ። ቀኑም ስለደረሰ ወደ እነዛ ውሾች እንዲጣል ተደረገ። ግን እነዚህ ውሾች ቆራርጠው ይበሉታል ሲባል ውሾቹ መሀል ሆኖ ውሾቹ ጋራ እየተዳሰሰ እየዳሰሰ በሰላም ያዩታል ማለት ነው። እኒህ ንጉስ እንዴት በጣም ተገርመው እንዴት ሆነ ብለው በሚያዩ ሰዓት፣ በሚጠይቁ ሰዓት ያ ሰው እንዲህ ብሎ ተናገረ። ለ30 ዓመት ሙሉ መልካም በመስራት እርስዎን ሳገለግል ነበረ። ግን ለ30 ዓመት የሰራሁት መልካም ነገር ሁሉ ሳይቆጠር የአንድ ቀን ጥፋቴ ገደል ከተው የአንድ ቀን ጥፋቴን ብቻ አይተው ይሄ ውሾች ጉድጓድ ተጥዬ እንድሞት አደረጉ። እነዚህ ውሾች ግን ይሄን 10 ቀን ብቻ ተንከባክቤያቸው እኔን እንደ ባለውለታቸውን ቆጥረው ሊበሉኝ አልፈቀዱም አሉ። እኔ በጣም ነው ውስጤን የተነካው ማለት ነው። ገባችሁ? እያንዳንዳችን ሰዎች ካጠፉት ነገር መልካም በጣም ብዙ ከሰሩት ነገር ይልቅ የሚታየን አንድ ጥፋታቸው ነው። እስኪ ሁላችሁም ውስጣችሁን ንጹህ አድርጉና የሆነ ነገር ላይ ከመፍረዳችን በፊት ትናንትና ያደረገውንም መልካም ነገር ደግሞ እንዲህም እኮ ተደርጓል፣ እንደዚህ መልካም ነገር አለው፣ ይሄ ደግሞ መልካም ጎኑ ነው፣ ይሄ መጥፎ ጎኑ ነው ብለን ቢያንስ ማለት ነው ሚዛናዊ ለመሆን እንሞክር። የእውነት ማለት ነው።
እኔ አማራ ስለሆንኩኝ ብቻ አማራ በቃ አማራ እንትን ከተጎዳ ሁሉም ሰው ኢትዮጵያ መፍረስ አለባት እምል ከሆነ እኔን አትስሙኝ። ስለ እውነት ነው የምነግራችሁ። በጣም ዘረኛ መጥፎ ነኝ ማለት ነው። ወይንም አንድ ሰው ተነስቶ ትግራይ ከሌለች በቃ ኢትዮጵያ ራሷ ድምጥማጧ ጠጥፋ፣ አያችሁ፣ ይሄ ሰው selfish ነው ማለት ነው። ይህች ሰው selfish ናት ማለት ነው። በቃ እኔ ከሞትኩ ሰርዶ አይብቀል የምትል selfish ናት ማለት ነው። ስለዚህ እሷንም አትስሟት። ግን አንድ ሰው ተነስቶ ደግሞ አገራችን አንድ ትሁን፣ እዚህ ጋር የማይጎዳ ሰው በመሆኑ ብቻ ሰው ሲጎዳ ኦ ብሎ የሚጮህ፣ አንድ እዛም ክልል እዛም ክልል ሲራብ ሰው በመሆኑ ብቻ ልክ እንደ ታማኝ በየነ አዋጦ ሁሉንም ዘር ሳይለይ የሚረዳ ከሆነ እሱን ግን እንስማው። የሚያዋጣን የሚያስማማን እሱ ነውና ማለት ነው። የእውነት ተላለቅ እኛ በሰላም እንኖራለን። በሰላም የእውነት ማለት ነው። በሰላም እንኖራለን፣ በሰላም እንወጣለን፣ በሰላም እንገባለን። እዛ ያሉት አሁን የኑሮ ውድነቱ እንደዚህ ብሏቸው የእውነት አሁን እዚህ ጋር የሚሞተውን ሰው ወይንስ እዚህ ጋር ምን ላብላው ለልጄ በጣም አጣብቂኝ ውስጥ ናቸው ያሉት እና ለእነሱ እረፍት እንስጣቸው። ቢያንስ ለሀገራችን እንደ አጼ ቴዎድሮስ ራሳችንን ባንሰዋ፣ እንደነ ሚኒሊክ አድዋ ላይ እንዳደረጉት፣ እንደ ሁሉም እንዳደረጉት፣ ሁሉም እንደ እነ አብዲሳ አጋ፣ እንደ እነ በላይ ዘለቀ፣ እንደነ አጼ ዮሐንስ ማድረግ ባንችል እንኳ እውነት በመናገር በመጻፍ ማለት ነው። ለሀገራችን እውነት እውነት ስትናገሩ እውነት ያስማማል። የእውነት ነው የምነግራችሁ፣ እውነት ያስማማል። አንተ በእያገር ሆነ ባንዲራህን ስላቃጠልክ ብቻ ኢትዮጵያ አትፈርስም። እውነት እልሃለሁ። የሚያፈርስም የሚተክልም የሚነቅልም እግዚአብሔር ብቻ ነው። አይደለም አገርን ያክል ነገር። ሁሉም ሰው ከአዳምና ሔዋን ማለት ነው የተፈጠረው። በቃ አንድ ነን። እስኪ ያንን አንድነት ማለት ነው ብጥስጥስ አድርጋችሁ ይሄ ትውልድ እዚህ ያለ ነው እኛ ብናጠፋው የሚቀጥለው ትውልድ ማለት ነው እንድትፈርስ ካልፈለገ እግዚአብሔር አንድ ያደርጋታል። ስለዚህ በመጥፎ ነገር ታሪክ ሰርተን ተክለን ከምናልፍ በመልካም ነገር ማለት ነው ብናበላሽ ይሻላል። እባካችሁ ለልጆቻችሁ ስትሉ አባቶች፣ ለልጆቻችሁ ስትሉ እናቶች ይሄን ነገር አድርጉ። ውሸትን ውሸት ነው በሉ። ዛሬ የምትሰሙት ውሸት ሆኖ ጣፍጦ የመጣ ወሬ ለጊዜው ያስደስታችሁና ይሄ እኮ ውሸት ነው ብላችሁ ለምትወጡት ዛሬ ማለት ነው። ግን ይሄ እናንተን እያስደሰተ ግን ትውልዱን ግን ማለት ነው ልክ እንደ ጎርፍ ይዞት እየሄደ ነው እና ይሄን ነገር እንድትቃወሙ፣ ይሄን ነገር እንዲቆም እንድታደርጉ፣ ቢያንስ ማለት ነው ይሄን እንደዚህ አይነት ነገር share ባለማድረግ፣ ቢያንስ እንደዚህ አይነት ነገር ላይ comment ባለመጻፍ እንድትተባበሩ፣ በቃ ስድብ እንኳ ቢሆን ማለት ነው ውሸት ነው እንኳ ብላችሁ ስትጽፉለት ያን ሰው እየደገፋችሁ support እያደረጋችሁት ነው። ይሄን ማድረግ ትችላላችሁ። እስኪ ይሄን ማድረግ እጃችንን ብንሰበስብ፣ እንደዚህ አይነት ነገሮችን ባናበረታታ የአማራ ወጣቶች እየሄዱ አይማገዱም፣ አይሞቱም። ይሄን ነገር ብናቆም፣ እኛ መለፍለፋችንን ጸጥ ብንል ቢያንስ support ስለማያገኙ የትግራይ ሚኒሻዎች የሚያደርጉትን ነገር ያቆማሉ። ህፃናትም ከመደፈር ይቆማሉ። አይተናል እኮ ልብሳቸውን ቀይረው ሄደው እንደዚህ ሲገሏቸው፣ እዚህ ጋር ደግሞ ሌላው ደግሞ አንገቱን ከትክቶ፣ እስቲ እንግዲህ በዚህም በዚህም እየሞቱ ነው። ምን እናድርግ? ማናፈሱ ነው የሚቀለው። እኔ ትግሬ ሁኜ፣ አማራ ሁኜ፣ ጉራጌ ሁኜ፣ ሀዲያ እሱ ያንቺ ችግር ነው። ግን ሰው ስለሆንሽ ምናልባት ከጠቀመሽ ብዬ፣ ምናልባት ከጠቀመህ ብዬ የሚያዋጣው ሰውነት ነውና ይሄንን ማለት ነው ውስጥ ያለውን ለእናንተ ማለት ነው ስለ እግዚአብሔር እላለሁ ዛሬ። የእውነት እባካችሁ እላለሁ ዛሬ እባካችሁ ቢያንስ ልጆቻችሁን አትርፉ። ሰው እንዴት ነው ልጆቹን ማትረፍ የሚያቅተው? ልጅህን አትወደው? ልጅሽን አትወጃትም? ነገ እዚህ ጋር የምንዘራው ነገር ያው አያችሁ፣ ጅጅክያ የምትባል እንክርዳድ የዘራችው በቅሎ እስኪ ግልጽ ሲሆን ከገባችሁ ዛሬ እንደዚህ ሆነ እንደዚህ ይገባል እያሉ እንደዚህ አትክልት እየያዙ የሚወጡ፣ ይሄ እንትን ይመስላል፣ ይሄን እንትን ይመስላል እያሉ የሚውሉ ወጣቶች በጣም ብዙ አፍርተናል። ሌላም ብዙዎቹ፣ ጂጂክያ ብቻ አይደለችም፣ በጣም ብዙ አሉ እንደዚህ ያደረጉትን ነገር ማለት ነው። ስለ እውነት እኔ ሁሉ ነገር ያስፈራኛል። እኔ ልጄን እህ ብዬ እንደዚህ በስነ ምግባር አንጬ ማሳደጌ ብቻውን ዋጋ እንደሌለው ካወቅኩ ቆየሁኝ። ነገ የእውነቴን ነው የምነግራችሁ። ታውቃላችሁ፣ አንዳንድ ጊዜ ልጆቼ ለምን ወለድኩኝ ብዬ ሁሉ አውቃለሁ። ስለ እውነት ነው የምነግራችሁ፣ በእግዚአብሔር ፊት ለምን ወለድ፣ በቃ የእግዚአብሔር ፍቃድ ስለሆነ ግን ተወለዱ። ግን የእውነት ለምን ወለድኳቸው ብዬ አውቃለሁ። እንደዚህ የተበላሸ ዓለም፣ እንደዚህ የሆነ ዓለም ላይ ልጆቼን ለምን ወለድኩ ብዬ አውቃለሁ። ብታምኑም ባታምኑም ስለ እውነት ነው የምነግራችሁ። ያሳዝኑኛል። እናንተ ሰርታችሁ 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 እና እዚህ ገብቷችኋል። የተቃራኒ የሆነ ነገር ውስጥም ሊገቡባችሁ ይችላል። ተቃራኒ ስላችሁ እናንተ እንዲህ ሰርታችኋል፣ እዛ የተጨመላለቀ ዓለም ላይ ሲገቡ የትኛው ትክክል confused ነው የሚሆኑት። የትኛው ነው ትክክል? በአጠቃላይ ብዙ የሆነው እንደዚህ ይላል። አያችሁ። እና እባካችሁ ስለ ልጆቻችን ስንል ሁላችሁም ማለት ነው አንድ ሆነን ውሸትን ውሸት ነው፣ ውሸትን እንቃወም፣ ቢያንስ ውሸትን እንቃወም፣ የእውነት ከእውነት ጋር እንተባበር ለማለት ነው። ዛሬ አበዛውባችሁ። የእውነት እኔ እንዴት እንደሚሰማችሁ እንዴት እንደምታስቡት ብቻ አላውቅም። እኔ እወዳችኋለሁ። ያ በጣም በብዙ ፍቅር የተወደድኩ ስለሆንኩኝ፣ በጣም በብዙ ፍቅር፣ በጣም ብዙ ሰው በመሆኔ፣ በጣም ማለት ነው መስቀል ላይ የተዋለልኝ ስለሆንኩኝ እኔ የእውነት ማለት ነው ማንንም አልጣላ። እኔ አማራ፣ ትግሬ ሰው ናችሁ። ከዛ ውጭ ደግሞ ማለት ነው ኢትዮጵያዊ ናችሁ። አይደል? ስትቀርቡኝ ኢትዮጵያዊ ናችሁ፣ ሰው ናችሁ። ጻድቅ ምን ይላል? ጻድቅ ለእንስሳ እንኳ ይራራል። ለእንስሳ ማለት ነው። አያችሁ። ስለዚህ እባካችሁ ዘረኝነትን ተቃውሙት፣ ከአይምሯችሁ ላይ አውጡት። እነዚህ ባልና ሚስቶች የሞቱት በራሳቸው በቤታቸው ውስጥ ባለ ችግር እንጂ ሳጠቃልለው ማለት ነው በዘረኝነት አይደለም። በዘረኝነት አይደለም። እሷ አማራ ስለሆነች እሱ ትግሬ ስለሆነ አይደለም የተገዳደሉት። እሺ፣ ሌሎቹ ደግሞ ማለት ነው ይሄንን ቪዲዮ እየሰማችሁ ትግሬ አማራዋን ገደለ ብላችሁ ሌላ ነገር ውስጥ እንዳትገቡ ነው ይሄ ሁሉ የለፈለፍኩት። እባካችሁ ወደ ህሊናችን እንመለስ። ሁላችንም መቼም እምነት አለን። እምነታችን ደግሞ በደንብ ማለት ነው እምነታችሁን እወቁ። እምነታችን የምናውቅ ከሆነ ደግሞ ከእንደዚህ አይነት ነገር እንርቃለን። ለምን እምነት በየትኛውም በየትኛውም ቢሆን ማለት ነው መጥፎ ነገሮችን ሳይሆን መልካም መልካም ነገሮችን ነው የሚያስተምረንና ስለዚህ የሚያዋጣው መልካም መሆን ነው። የራሳችሁ ምርጫ ነው። ግን አላውቅም፣ እንመለስ። መመለሱ ያዋጣናል ለራሳችን ማለት ነው። ከታሪክ ተወቃሽነት፣ ከህሊና ተወቃሽነት፣ ከልጆች ተወቃሽነት እና የምንዘራውን ነገር እያየን እየመረጥን ይሁን። እባካችሁ ተነሱ፣ ትውልድን እናትርፍ። ዛሬ ጥሪ ነው። ትውልድን እናትርፍ። እኛ ዝም ስንል እነዛኞቹ እያየሉ እያየሉ ገባችሁ? ውሸት እያደገ እያደገ መጥቶ ተቆጣጥሮት ከዛ ማለት ነው መውጣት በጣም ነው የሚያቅተን። ለዛ ነው አሁንም በጣም ከባድ ነው እና ግን ከዚህ ሳይብስ እንነሳ ለማለት ነው። እወዳችኋለሁ። ኢትዮጵያን፣ ኤርትራን ምድር እንደዚሁም አፍሪካን በሙሉ ኧረ ዓለምን እግዚአብሔር ይባርክ፣ ይጠብቅ፣ ይራራልን፣ ወደ ልቦናችን ይመልሰን፣ ለሁላችንም ማስተዋልን ይስጠን። እወዳችኋለሁ።